ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላማችሁ በያላችሁበት ብዝት ይበልልን። ዛሬም እንደተለመደው የሚያስገርሙ ነገሮችን ወደ እናንተ ማድረሳችንን እንቀጥላለን። በዛሬው ፕሮግራማችን የምናስቃኛችሁ ደግሞ እያነጋገረ የመጣውን የአንድን ድርጅት መለያ ስም ወይም ምልክት በመውሰድ የራሳቸው የሚያደርጉ ድርጅቶች እየበዙ መምጣታቸው ነው። በሀገራችንም ከስም እንዲሁም የድርጅቶችን ሎጎዎች ኮፒ በማድረግ የሚጠቀሙ ትላልቅና ዝና ያላቸው ድርጅቶች አሉ። ይህ እንግዲህ የሀገራችንን የግራፊክስ ዲዛይን ባለሙያዎች ላይ መሳለቅም ሆኖ አግኝተነዋል። ለማንኛውም እነዚህ ድርጅቶች እነማን ናቸው? ከነማንስ ነው የሎጎ ዲዛይኖችን በተመሳሳይ መልኩ ያሰሩት ወይም እየተጠቀሙ ያሉት የሚለውን አብረን የምናየው ይሆናል። የሌላን ድርጅትን ሎጎ መጠቀም የሚያመጣውን መዘዝ አያይዘን የምናስቃኛችሁ ይሆናል። ውድ ተመልካቾቻችን፣ ቪዲዮውን ከወደዳችሁት like እንዲሁም ለወዳጅ ዘመዶ share በማድረግ ያጋሩ። ለቻናላችን ደግሞ አዲስ ከሆናችሁ በየጊዜው አዳዲስ ቪዲዮዎቻችን እንዲደርሷችሁ subscribe በማድረግ የደውል ምልክቷን ይጫኑ። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። ሎጎ ወይም አርማ የአንድ ድርጅት መለያ ነው። ማንኛውም ሰው ሎጎዎችን በማየት ብቻ የድርጅቱን ስም በቀላሉ ማወቅ ይችላል። በተጨማሪም የሎጎ ጥቅም የአንድን ድርጅት ምን እንደሚሰራ ሰዎች በቀላሉ እንዲረዱትና የድርጅቱ ደንበኛ እንዲሆኑ ልክ እንደ ማስታወቂያ የሚጠቀሙበት መንገድ ነው ማለት ነው። ለምሳሌ ያክልም የግዙፉን ኩባንያ የአማዞን ገበያ ሎጎ መውሰድ እንችላለን። አማዞን ተብሎ ተጽፎ ከስሩ ከ A የሚነሳው ቀስት Z ጋር ያርፋል። ይህ ማለት ለደንበኞቻቸው ከኛ ጋር መታችሁ ምንም ነገር አታጡም የሚል መልእክት እያስተላለፈ ነው ማለት ነው። የአማዞንን እንደ ምሳሌ አነሳው እንጂ ሌሎችም ድርጅቶች የራሳቸውን ሎጎ ለሚፈልጉት ዓላማ ያውሉታል ማለት ነው። ወደኛ ሀገር ስንመጣ ደግሞ በተለይ ትላልቅ ድርጅቶች ወይም ፓርቲዎች የሌላን ድርጅት ሎጎ እየወሰዱ ይገኛሉ። በመጀመሪያ ደረጃ ያስቀመጥነው የብልጽግና ፓርቲ ነው። በአሁኑ ሰዓት ሀገራችንን እያስተዳደራት የሚገኘው መንግስት ብልጽግና ፓርቲ ነው። የዚህ የብልጽግና ፓርቲ ሎጎ ደግሞ ስንመለከተው እጆቹ ወደ ላይ ተዘርግተው በውስጡ ሰዎች እጃቸውን ከፍ አድርገው ይታያሉ። ዙሪያውን ደግሞ የፀሐይን ጨረር ወይም ወጋገን የሚያመላክቱ መስመሮች አሉት። ቀለሞቹም ጥቁር፣ ቢጫና ወይነ ጠጅ ቀለሞች ያሏቸው ናቸው። የዚህ የብልጽግና ፓርቲ ተመሳሳይ ሎጎዎች ደግሞ Hands Extended Worship Center ሎጎዎች ጋር ተመሳሳይ ወይም ተቀራራቢ ነው። መደመር የሚለው ጽንሰ ሀሳብም ከዚህ ድርጅት ሀሳብ ጋር ተመሳሳይነት አለው። መቼም የዚህን የብልጽግና ፓርቲ አርማ ወይም ሎጎ ለመስራት ጨረታ ወጥቶ የተሰራ ይመስለናል። ግን ይህንን ያስተዋሉት አይመስሉም። ማለት የሎጎውን መመሳሰል ማለት ነው። ደግሞ ሆነ ብለው ችላ ብለውታል ማለት ነው። ሌላው ደግሞ ድርጅቶች ለሎጓቸው የሚጠቀሟቸው ቀለማቶች የየራሳቸው ትርጉም ይኖራቸዋል። ለምሳሌ ቢጫ ቀለም የተስፋ ምልክት ነው። አረንጓዴ ደግሞ የልምላሜ፣ እንዲሁም ሌሎች ቀለማቶች ደግሞ የየራሳቸው ትርጉም አላቸው። የፍቅር፣ የአንድነት፣ የጥላቻ፣ የሀዘን፣ የደስታ ምልክቶችም አድርገን ልንወስዳቸው እንችላለን ቀለማትን። በሎጎም ላይ እነዚህ ቀለማቶች የአንድን ድርጅት ዓላማ የሚያንጸባርቁ ናቸው ማለት ነው። ሁለተኛነት የያዝነው ደግሞ አቢሲኒያ ባንክ ነው። በኢትዮጵያ ካሉ ባንኮች የመጀመሪያውን ድርሻ ይይዛል አቢሲኒያ ባንክ። በሀገራችን ቀደም ባሉት ዓመታት ብዙዎቹ ሎጎች ወይም አርማዎች የሚሰሩት የእጅ ጥበብን በመጠቀም በመሆኑ ጥርት ያሉና የራሳቸው ይዘት ያላቸው ነበሩ። አሁን ደግሞ ብዙ ሎጎዎች የሚሰሩት የኮምፒውተር ቴክኖሎጂን በመጠቀም ቢሆንም ምንም አይነት ፈጠራ አይታይበትም። እንዲያውም የሌሎችን አርማዎች ወይም ሎጎዎች አመሳስሎ ለመስራት ቀላል ዘዴ የሆነላቸው ነው የሚመስለው። የሀገራችን የዲዛይን ጥበብንም አስንቋል። የአቢሲኒያ ባንክ ከሳንዲያጎ ኮሚኒቲ ኮሌጅ ሎጎ ጋር ከቀለሙ ውጪ ሙሉ በሙሉ ተመሳሳይ ነው። የሳንዲያጎ ኮሚኒቲ ኮሌጅ ሎጎም ቀለም ሰማያዊ ሲሆን የአቢሲኒያ ባንክ ደግሞ የተስፋ ምልክት የሆነው ቢጫ ቀለማት ያሸበረቀ ነው። ይህም በምስሉ ላይ እንደምንመለከተው የሁለቱ ድርጅቶች አርማ ተመሳሳይ ቢሆንም በቀለማቱ ብቻ ነው የሚለያየው። የአቢሲኒያ ባንክም በሀገራችን ካሉ የግል ባንኮች አንደኛውና ተመራጭ ነው። ግን እንደዚህ አይነት ትልቅ ስህተት በመስራቱ በጣም ያሳፍራል። በሶስተኛ ደረጃነት የተቀመጠው ኢትዮ ቴሌኮም ነው። አንጋፋው ኢትዮ ቴሌኮም ሌላኛው ድርጅት ነው፣ የሎጎ ወይም አርማን አመሳስሎ በመጠቀም ማለት ነው። የአንጋፋው ኢትዮ ቴሌኮም ድርጅት አርማ ወይም ሎጎ እንደምታውቁት የ E ፊደል ማለት ነው። ማለትም የእንግሊዝኛዋ E ማለት ነው። ሆኖ በደማቅ አረንጓዴ፣ ፈዘዝ ያለ አረንጓዴ ወይም light green የሚባለው ቀለም ማለት ነው እና ሰማያዊ ቀለማት አሉት። የዚህ ተመሳሳይ ሎጎ ያለው ድርጅት ደግሞ ኢሮክሊን የተሰኘ የጽዳት እቃዎች ድርጅት ጋር በተመሳሳይ መልኩ የተሰራ ሎጎ ነው። የዚህ ድርጅት ሎጎ እንደ ኢትዮ ቴሌኮም ሎጎ የ E ፊደል ምልክት ሆኖ ሙሉ በሙሉ ሰማያዊ ቀለም ብቻ ነው ያለው። ታዲያ ይሄ ኢሮክሊን የተሰኘ ድርጅት ሎጎ እና የኢትዮ ቴሌኮም ሎጎ ከቀለሙ ውጪ አንድ አይነት አርማ ነው የሚጠቀሙት ማለት ነው። በአራተኛነት የምናገኘው ደግሞ ህብረት ባንክ ነው። ህብረት ባንክ ሌላኛው የሀገራችን የግል ባንክ ነው። በህብረት ሰርተን በህብረት እንደግ የሚለው ይኸው ባንክ ያው በህብረት ስለመስራት ጠቀሜታነት እየነገረን ይገኛል። ለማንኛውም ይሄ ህብረት ባንክም ሎጎ ከሌላኛው ድርጅት ሎጎ ጋር ከቀለም ውጪ አንድ አይነት ነው። የህብረት ባንክ ሎጎ በምስሉ ላይ የምታዩት ነው። ከላይ ያሉት ሶስቱ መስመሮች ውሃ ሰማያዊ ሲሆኑ ከታች ያሉት ሶስቱ መስመሮች ደግሞ ወይነ ጠጅ ናቸው። የዚህ ሎጎ ተመሳሳይ ያለው ድርጅት ደግሞ ስታድስ የተባለ company ሎጎ ነው። የዚህም ድርጅት ሎጎ እንደምትመለከቱት ከላይ ያሉት ሶስቱ መስመሮች አቀማመጣቸው ከህብረት ባንክ ሎጎ ላይ ያሉ መስመሮች አቀማመጥ ሲኖረው ቀለሙ ደግሞ ግራጫማ ቀለም አለው። ከታች ያሉት መስመሮችም ተመሳሳይ አቀማመጥ ሲኖራቸው ደማቅ ቀይ ቀለም አለው። ይህም ሎጎ ከቀለሙ ውጭ ሁሉ ነገሩ ተመሳሳይ የሆነ ሎጎ ነው። አሁንም የድርጅቶች ሎጎዎች ሲሰሩ በተቻለ መጠን መጠንቀቅና የ copyright መብትን ያከበረ መሆን እንዳለበት መታሰብ ያለበት ጉዳይ ነው። በነገራችን ላይ እንደነዚህ ያሉ የሎጎ ወይም የአርማ መመሳሰሎች ወይም የሌላን ድርጅት ሎጎ መጠቀም በ copyright ያስቀጣል። ቅጣቱም ያለውን ንብረት እስከ መወረስ የሚያደርስ ነው። መጀመሪያ አንድ ድርጅት የሚጠቀምበትን ሎጎ በአእምሯዊ ንብረት ባለቤትነት ካስመዘገበ በኋላ የዚያን ድርጅት ሎጎ ድጋሚ ሌላ ድርጅት እንደራሱ ቢጠቀምበት መጀመሪያ በባለቤትነት ያስመዘገበው ሰው ከሶ ካሳ የመቀበል መብት አለው። በዚህ ሂደትም ውስጥ የራሱ ያልሆነው ሎጎ ወይም ተመሳስሎ የተሰራ ሎጎ የሚጠቀመው ድርጅት ሙሉ ሀብቱን እስከ ማጣት ድረስ ሊደርስ ይችላል። በአምስተኛ ደረጃነት የምናገኘው ደግሞ ኦሮሚያ ህብረት ስራ ባንክ ነው። በቅርብ ዓመታት ውስጥ የተቋቋመው ይሄ ኦሮሚያ ህብረት ስራ ባንክ ወይም ባንክ ኦፍ ኦሮሚያ የተሰኘው ባንክ ነው። የዚህ ባንክም ሎጎም በሌላ ድርጅት ላይ እናገኘዋለን፣ ከቀለም ውጪ ማለት ነው። የኦሮሚያ ህብረት ስራ ባንክ ሎጎ COOP ሆኖ በሰማያዊ ቀለም የተጻፈ ነው። ሌላኛው የዚህ ሎጎ የሚጠቀመው ድርጅት ደግሞ ሴንትሮ ኢታሊያ የተሰኘ ጣሊያ ውስጥ የሚገኝ ድርጅት ሎጎ ነው። የዚህ ሴንትሮ ኢታሊያ የተሰኘው ድርጅት ሎጎ ልክ እንደ ኦሮሚያ ህብረት ስራ ባንክ ሎጎ COOP ሆኖ በቀይ ቀለማት የተጻፈ ነው። የኦሮሚያ ህብረት ስራ ባንክ ሎጎ ለየት ለማድረግ መጨረሻ ላይ ያለችውን P ን እግሯን በቁልፍ ቢያደርጓትም ከዚህ ድርጅት ሎጎ መወሰዱ ግን ግልጽ ነው። ከላይ ያነሳናቸውን ድርጅቶች ብቻ ጠቀስን እንጂ ከስማቸው ጀምሮ ሙሉ በሙሉ ኮፒ በማድረግ የሚሰሩ ድርጅቶችን በርካታ ናቸው። ለምሳሌ ያህልም ካዛንቺስ የሚገኘው ኢንተርኮንቲኔንታል ሆቴል ስሙን ኢንተርኮንቲኔንታል ኮርፖሬሽን በመውሰድ ተከሶ ስሙን እንዲቀይር ታዞ ነበር። አሁንም በዚሁ ስሙ እየተጠቀመ ቢገኝም ካሳ እንዲከፍልም ተደርጎ ነበር። አሁንም ስሙን ካልቀየረ ወይም ሌሎች መንገዶችን ካልተጠቀመ በስተቀር ያለውን ንብረት ሙሉ በሙሉ ሊያጣ ይችላል። ኢኤን አውት በርገር ሌላኛው ነው። በአሁኑ ሰዓት ስሙን በመቀየር ኢንጆይ በርገር በማለት ስሙን ቀይሯል። እነዚህ ብቻ ድርጅቶች አይደሉም፣ ሌሎችም አሉ። በጣም ብዙ ዋጋ ሊያስከፍል የሚችል ነገር ነው። ትላልቅ ድርጅቶች ሎጎ ሲያሰሩ በደንብ ጥንቃቄ ማድረግ አለባቸው። ትላልቆቹን ብቻ ሳይሆኑ ትናንሾቹም ማለት ነው። እንዲሁም አእምሯዊ ንብረት ባለቤትነትን ማስመዝገብ አለባቸው። የተሰራላቸውንም ሎጎ ከሌሎች ድርጅቶች ጋር ተመሳሳይ እንዳልሆነ ማረጋገጥም አለባቸው። ምክንያቱም ወደፊት ሊደርስባቸው የሚችለውን ኪሳራ ከወዲሁ የሚደርስባቸውን ኪሳራ ለማስቀረት እድል ይኖራቸዋል ማለት ነው።
ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችንን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮ like፣ ቻናሉን ደግሞ subscribe እንዲሁም ለወዳጅ ዘመዶ share በማድረግ ያጋሩ። አብሯችሁን ስለቆያችሁ ከልብ እናመሰግናለን።